አያችሁበት?
ጺማም ሆነ ይሄ ልጅ።
እ?
ጺማም ሆነ። ጺም አይቼበት አላውቅም ትላለህ።
በጣም ከባድ camera movement ነው የአሁኑ።
አዎ።
ባላምባራስ የሚባሉ ጎረቤት ነበሩን ነው። የሆነ ቀን እግዚአብሔር የሆነ ቀን ማለት ነው እውነት እንትን ይላሉ፣ በልጃቸው ሰርግ ጊዜ ያበደ በጣም ሀብታሞች እኮ ናቸው። ከዛ ከአዲስ አበባ ምናምን ነው አስበው፣ ይሄ የምታየው እዚህ የምታየው ሊሞንዚኖቹ ከዚህ ተከራይተው አዲስ ድሬዳዋ ሲያመጡት ምን ያህል ብር እንደምከፍል እና እንደዛ ቅውጥ ያለ የልጃቸው ሰርግ ላይ ማለት ነው ከላይ ሽክ ብለው ከስር ራቁታቸው ነው ወጡ። እግዚአብሔር ቆመ ያማቸዋል ጭንቅላታቸው ነው።
ማለት ጀልጅል ፍሬያቸውን እየመጡ
አይደለም በፓንት፣ ከዛ ቆዳ ጫማው አለ፣ ካልሲው አለ፣ እዚህ ባዶ ነው በፓንት፣ ከዛ ከላይ ሙሉ። ከዛ ተለምነው አልገባም ብለው ኧረ ልብሶትን ልበሱ ምናምን፣ እኔ ለብሻለሁ በቃ ሊሄዱ እኮ ነው ሰርግ እዛ አዳራሽ አስበው ያን የሚያክል ሰው የተጠራበት ምናምን እንደዛ እንዳይሆን እየፈራሁ ነው። የሆነ ቀን እንደዛ እንዳይመጣ ፓርላማ።
ቀበርቾ።
አንቺ እንዴት ነሽ?
አንተ ምንድን ነው?
አጥንት ይባላል።
እና እንዴ እዚህ ጋር ስጋ የለም እንዴ?
እንዴ
ና ና ንቀው እግዚአብሔር።
Diagnose እያደረጋችኝ ነው ይመስል።
መድኃኒዓለም እና ንቀው። Scavenger ነሽ እንዴ?
በሻይ ብርጭቆና በወንዝ ላይ
እንዴ እስቲ ቆይ ተው።
ማርያምን እዚህ አይኸውልህ እንዲህ ስትል ያለ ነው እኔም አለኝ። እንዲህ ስትል ግን እንዴት እንዴ ጥንባንሳ ነህ እንዴ?
አንቺ እንዴት ይሆንሻል?
እግዚአብሔር።
የማታውቀው ነገር የላትም። ጥንባንሳ ደግሞ ሰሪ እንደዚህ ነካካሽ።
መጀመሪያ ላይ ብራ ነበር።
ስፖርቱን እየሰራ ነው አሉ።
አዎ አልፎ አልፎ እስቲ እንግባ በሉ። ግቢ እስቲ።
የጀርባ ሰራል።
ግቢ እስቲ ነይ።
የጀርባ
እንዴ እግዚአብሔር እናስ አንተ አለ።
አይ እንዴት ይኖራችኋል እናንተ?
እግዚአብሔር ያንተ ይኸው ስጋ እዚህ ጋር ስጋ ነው normal የሚገኘው፣ abnormally ነው እዚህ ጋር።
አይደለም እናንተ እኮ abnormal ናችሁ ሁለታችሁ።
ይኸው
Normally ምናምን አላለችም። ይሄን ሰውነት ገግራ ይዛ።
ብታዘድብኝ ጊዜ ነይ በእናትሽ ጭስ ይኸው በኋላ እኮ አፉ ይለጎማል።
ማ እኔ ብቻዬን አናገርኩ እያልኩ።
ተለውጠሻል።
Thank you very much እውነት።
መንጃ ፈቃዱ ነው ይሄን mentality።
አይ መንጃ ፈቃዱ አይደለም የእነዛ ልጆች ናቸው። የስራ mentality ሲለወጥ ብዙ ነገር የተለወጠ።
ተቀይራል ተለውጣል ትባባላለህ። ባሳሉ የሚባል አለ እንዴ?
ባሳሉ ባሳሉ።
እኔ ተስፋዬ ሳህሉን ነው የማውቀው።
ከመንግስቱ ወርቁ ጋር ምን የእነሱ batch መሰለኝ። አይ እኛ አልተወለድንም እዛ። እና እኔም እኮ አልተወለድኩም።
Hello hello ሉቺያኖ።
ታሪክ ለማወቅ የ30 ዓመት ታሪክ ብቻ ነው የምታውቀው።
ሰላም የኩታ family ዎች እንዴት ናችሁ? ዛሬም መተናል ተመልሰን። ዛሬ ይዘን የመጣ ነው የጀንበሩ ደመቀን አይፈራም ጋም ከዚህ በፊት react አድርገንበታል። Normally audio ን ለቆት ማለት ነው። አሁን ደግሞ አዲስ ክሊፕ ሰርቶለታል። ስለዚህ እሱ ክሊፕ ላይ ነው react የምናደርገው። እንደተለመደው እናንተም የቻናላችን አባል መሆናችሁን ቀጥሉ። Like፣ comment፣ share እና subscribe ማድረጋችሁን ቀጥሉ። እስኪ ቪዲዮን እያየን reaction ኣችንን እናስቀምጣለን ማለት ነው። Comment ካላችሁ ከስር ቁጭ ቁጭ አድርጉልን። ወደ ቪዲዮ ሚዶ።
ማራናታ።
ነው?
ዳይሬክተሩ አዎ።
ሙላቱ አለ ነው ያልከኝ እዚህ ላይ?
ዘፈኑ ላይ።
ሙላቱ እንዴ ምን ሆኖ ነው? የሰይፉ።
አየው። ምን አያችሁበት?
ጺማም ሆነ ይሄ ልጅ።
እ?
ጺማም ሆነ። ጺም አይቼበት አላውቅም ትላለህ።
በጣም ከባድ camera movement ነው የአሁኑ።
አዎ።
በጣም ማለት ነው።
አዎ ከእንትን ውስጥ ነው የወጣው ከፒያኖ ውስጥ።
እንዴ? ይኸውልህ ሲጀምር ከዚህ ነው የጀመረው።
Up tilt up አለው።
ይኸውልህ tilt አለው። ከዛ ነው pan የሚያደርገው እንደገና።
ጺማም ሆነ ድንጋይ ራሱ
እና በጣም ያበደ camera movement ነው። ሁለት ነገር ነው ያለው። ይኸውልህ እዚህ ጋር tilt ያደርጋል። ከዚህ እንደዚህ ብሎ ጀምሮ ነው እንደዚህ የሚለው። ከዛ ነው እንደገና pan የሚያደርገው።
ምንም cut የለውም።
አዎ።
ጋሽ
አየው። ይኸውልህ ባለፈው ስናወራ የነበረው shadow አየው እዚህ ላይ እንዴት እንደሚያምር። ሁሉም ነገር meaning ሲኖረው ያምራል። ገብቷል። አሁን እዚህ ጋር setup ኡ ያምራል። በቃ ከ shadow ጋር ደግሞ በጣም እንትን የሆነ hard shadow። በስመ አብ setup ኦቹ በቃ ያበዱ። ኧረ በስመ አብ።
ስል ከእንቅልፌ መነሳት ጀንበሬን የሚፈታተነውን እብድን ለመሳት የውስጤን ለመናገር የማላፍር ነኝ ብርቱ ከሩቅ ለሚመለከቱ ሆኜ ትንግርቱ ለዘመኔ ወጣት ግን ይገርማል ኋላ ታሪኩ የሚመለከት ግን እሱ ምን ይላል? የማይፈራው በነበረበት ሁሉ በከበረበት የአሁኑ ስመለከት ይታየኛል ብሎ አያለም ጨለም
በስመ አብ። ኧረ በስመ አብ።
አይፈታ በቃ በቃ ማለት ነው ለካ ሲሉት
አየው speed ramp ኡን በስመ አብ ያበደ ነው። በቃ የሰሩት ይሄ speed ramp ይባላል። ይሄ አንደኛው ልክ አንደኛው ፈጥኖ ሲጀምር አንደኛው ቀስ ይላል ነገር አይደል? በጣም ነው በቃ የሚያምረው።
እስኪ መልሰው ትንሽ ወደ ኋላ ጦሩና እሱ ያሉበት pause አድርገው ትንሽ የመቀራረብ ነገር አላቸው።
ምኑ?
ጦሩና እሱ።
አረ በመድኃኒዓለም ቁም ነገር ሊያወራ መስሎኛል።
በስመ አብ።
መታ መታ አይፈታ በቃ በቃ ማለት ነው ለካ ሲሉት ደግሞ ለፋ ይነቃ ድርግም አያለም ጨልም መታ መታ አይፈታ በቃ በቃ ማለት ነው ለካ ሲሉት ደግሞ ለፋ ይነቃ።
አይፈራም በለው።
እኔ ጦሩ
ጅማሬው መወለድ ሆኖ ወይ በረከት ወይም ዕዳ ዓለም ሁሉንም አትቀበልም አክብራ እንደ እንግዳ መነሳትን አያውቅ ያልወደቀ ነገር ህይወት ብላ ጥንካሬን የምታስተምረው ነው ከታከዱ ታዲያ ይቺ ዋዛ ነጎድ ምን ሊጠቅመን ነው መብላቱ ለማይረካልን ሆድ? ምን ሊጠቅመን መነሳቱ ለመውጣት ሌላ ፎቅ? ምን ሊጠቅመን ነው ብርታቱ ለመኖር የምንሞት? ቃሉ ተስፋ ነው የእምነትን ደጋፊ በገሃዱ ሩጫ ምኞት ስትሆን አሸናፊ በእውነቱ ግን የለም ብልጫ ያለው ምኞት ብቻ የትም ብንሄድ አናመልጥም ከሰዎች ግልምጫ በለው አተ ጀበሩ አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም
ያበደች positive።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም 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 ጋሜ ጋሜ አይፈራም አይፈራም ጋሜ ጋሜ
ይሄን part በጣም ነው የወደድኩት እኔ።
ጋሜ አይፈራም ሲነሳ ባንዴ ጋሜ አይፈራም አይፈራም ጋሜ ጋሜ አይፈራም አይፈራም ጋሜ ጋሜ አይፈራም ጋሜ አይፈራም
ታውቋል።
ጊታሪስቱ ልጁ። አንተ ይሄ ነገር ድገም።
ጺማም ሆኗል አለ በላ።
ጊታር solo እንደ አዲስ ገብቶ ነው እንዴ boss? ያው ባለፈው ኦዲዮ ላይ ነበረ እንዴ?
ነበረ።
ነበር።
የማራናታ ተገኝ ፊልም ጀመሩ like ሄርሜላ ሙላት ሴት ዲዛይን ሄርሜላ ናት የምትሰራው። አብረን ሰርተናል ከዚች ልጅ ጋር art።
Okay።
ጀግና ናት እሷ ከሆነች ማለት ነው። ሄርሜላ እሷ ናት ማለት ቻርሊ ብራውን editor ኡን አየው ፈረንጅ ነው።
ደቻሳ ሹዝ።
አቢሲኒያ ዲዛይን ይላል graphic design ኦቹ።
አሁን editor ጠፍቶ ነው ግን ኢትዮጵያ ፈረንጅ።
ፑሽኪን Cultural Center።
Anyways, እንዴት አየሽው እባክሽ አንቺ ሰውዬ? Okay፣ አንቺ ሰውዬ።
ኧረ ስቦ ሊከተኝ ነው እንዴት አየህ ውስጥ
እንደዚህ ተጀቡ ነው። ያበደ ስራ ነው። ባለፈው ኦዲዮ ላይ እንዳለው ማለት ነው። ምርጥ ምርጥ ይሄ አደ ባለፈው ኦዲዮ ላይ ያላልኳችሁም boss፣ ይሄ ላቲንና አፍሪካ fusion በጣም ደስ የሚል እንትን ነው። ጋሽ ሙላቱ ያው በጣም በ masterpiece የሚታወቅ ሰው ነው። ያው የእሱ ስራ ቢሆንም በቃ አፍሪካና ላቲን fusion ሆኖ በ hip hop ደግሞ አብሮ ሲመጣ አስበው ምን ያህል እንደሚያምር። ካርሎስ ሳንታና 2000 ላይ፣ 2099 ላይ በጣም ብዙ ግራሚ የበላበት አልበም ላይ ያለ አፍሪካ ባምባ ምናምን የሚል track አለ። በጣም ደስ የሚል የአፍሪካና የላቲን fusion ማለት ነው። በዛ ነው በቃ እሱ ራሱ track ሁላ ነው ትዝ የሚለኝ። በጣም ደስ ይላል በጣም ማለት ነው። ክሊፑ ኦዲዮ ባለፈው ብዙ ስላለበት ክሊፑ በጣም ያምራል። የሆነ እንትኑን ልክ የመጀመሪያውን scene ስታያት የካስማሳ ያኛው በጣም ያጨበጨብንለት ክሊፕ አለ። እሱ ይመጣብሃል እሱ ምናምን።
የመጀመሪያው ሳይሆን ሁለተኛው scene ላይ። የመጀመሪያው የከፈቱት በካሜራው ነው።
የደርግ ምናምን የምናምን generation ከፋፍሎ ያሳያል።
አዎ፣ እሱ ይመጣብሃል ሁለተኛው scene ላይ ምናምን እና በጣም አሪፍ አሪፍ የሚገርም ስራ ነው የሚሰራው እንደ ዳይሬክተር ማራናታ ራሱ። እና ሁሉም ነገር በጣም ያምራል። በጣም ማለት ነው። እኔ ምንም ማውጣለት ነገር የለም። አሁንም 10 ነው የምሰጠው። ያበደ ስራ ነው።
አሁን ልግባ እንጂ ትዘጊያለሽ።
ደግሞ ጀንበሩ ከዛ በኋላ ነው አልበሙን react ካደረግን በኋላ አልበሙ የተለቀቀው። አልበሙ ራሱ በጣም በጣም የሚገርም ስራ ነው። እኔ ኢትዮጵያ ውስጥ hip hop አልበሞች ውስጥ እስከዛሬ ከተሰሩ አንደኛ ቦታ የምሰጠው እሱ ነው። በጣም በጣም የሚገርም ስራ ነው። Talented ነው። ይህንንም መጥቀስ ፈልጌ ነው። አመሰግናለሁ ስለሰጣችሁኝ እድል።
አይ፣ ትንሽ ሰከንዶች ስለያዝክ ችግር የለውም። እኔ actually ሙዚቃውን ባለፈው ብዙ ነገር ብለንበታል። So ስለ ሙዚቃው ማውራት አልፈልግም። ስለ ክሊፑ ስንመጣ አንደኛ ያየሁት ነገር ምን መሰለህ፣ የማራናታ style አለች። በቃ እቺ የሚወዳት static pose ኦች ነው። ይሄ ለ picture የሚሆኑ pose ኦችን በጣም ይወዳል። ያየሁት ነገር ካየው ካሜራው ብዙ movement የለውም ምናምን። የመጀመሪያው scene ግን ያስደነግጣል። ማለቴ camera wise ብዙ ጊዜ cinematography ላይ አታይም እንደዚህ አይነት movement ኦችን እና I don't know፣ አዎ፣ የኛ ሀገር ላይ ማለት ነው። እና እንትን ይላቸዋል። እኔ እንጃ challenge ስለማይወዱ ነው መሰለኝ ብዙ እንደዚህ አይነት ነገሮችን አታይም። የሆነ ግንጥል ግንጥል ያለ ነገር ነው የምታየው። እና ከመጀመሪያው scene ጀምሮ እስከ መጨረሻው ድረስ በጣም የሚያምር ስራ ነው። I wish ወረቀት ይዤ እያንዳንዱን ነገሮች በወራበት እና እንትኑ የዛ የጦርነት የሚመስለው scene ላይ የተጠቀሙት በጣም የወደድኩት ደግሞ መሬቱን ነው። በጣም በቃ እነዛን ነገሮች ልታመጣቸው ትችላለህ፣ ግን አንዳንዴ ምን አለ መሰለህ በጣም ለትንንሽ detail ኦች ስትጨነቅ በጣም ያማረ ነገር ታወጣለህ። ገብቷል? እና close up scene ኦቹ ላይ እነሱ የጦርነቶቹ scene ኦች ላይ የሆነ እንዴት ልበል freeze frame እንደዚህ freeze አድርገው ሰዎቹ ከዛ ካሜራው ብቻ ነው movement ያለው። መጠቀም የፈለጉት የሆነ ማሳየት የፈለጉት ነገር እንደዛ ነው። ግን የሆነ የ close up ኦቹ ላይ ይነቃነቃል፣ እንደዚህ ጦር የያዘው ሰውዬ ምናምን እጁ ይነቃነቃል እና እሱ ነገር ትንሽ ይረብሻል። ማለቴ እንደ እንትን ስታየው ነው የምልህ እንጂ በጣም አሪፍ አድርገው ነው execute ያደረጉት። ያምራል። ብዙ ነገሮች አሉ። እነዛ ይሄ እየፈጠነ ቀስ የሚልበት part ላይ እሱ ላይ አሁን speed ramp እንደዛ እሱ scene ላይ ብዙ የተለመዱ ነገሮች አሉ። አንድ setup ላይ ብዙ ሰዎችን አስቀምጦ ብዙ ክሊፕ ላይ ታያለህ። ግን እነሱ አንድ step ወደፊት ገፋ አድርገዋታል ነገር ገብተዋል። የ speed ramp ኡን ፈጥኖ እዛች ጋር እንትን አንደኛው ሲዘፍን አንደኛው ቀስ እያለ የሚንቀሳቀስበት part በጣም ያምራል። በጣም በጣም አሪፍ ሰርተውታል። ለእኔ በጣም ያበደ ነው። ምንም አልቀነስበትም። 10።
እኔ ወደኋላ መልሰን እንሰማዋለን። ይሄ የጦርነቱ part ላይ ግጥሙን ሰምታችሁታል?
አዎ፣ yeah።
ትክክል አይደለም representation ኑ።
ኧረ
ምን ሊጠቅመን መብላቱ እንትን ለማይለን ሆድ ምናምን አይፈራም ጋሜ የሚለው ነው እሱ part ላይ መሆን የነበረበት።
represent
እና ከሚያወራውና የምታየው ነገር የተለያየ ነገር ነው። ስለ ሆድ ስለ ምን ይጠቅመናል ይሄ ነገር ምናምን ምናምን አይነት ነገሮች ነው። ከዛ ጋር የሚያያዝ ነገር የለውም። እና እሱ ጋር ብቻ ምን ሆነው ነው አልኩኝ። አይፈራም ጋሜ ላይ የሚላቸው ይሄ የሚያሳያቸው አክሽኖች እዛ ጋር እንዲሁም በደንብ ያስታውቃል። ብዙ ነገር ነው ይሄ ተደቅኖበት ያለው ጦሩ ምናምን እና አይፈራም ጋሜን represent ሊያደርግ የሚችለው shot እሱ ነው። እሱኛው scene ነበረ እና እሱን ቢቀይሩት አሪፍ ነበረ። ከዛ ውጪ ግን እኔ አንደኛ ልጁ እድለኛ ነው ከሙላቱ ጋር መስራቱ። ሙላቱ ደግሞ የልጁን አቅም አውቋል።
ጎበዝ ነው ግን ማየቱ
ባለፈውም ስንል ነበር። አዎ፣ እንደዚህ አቅም ካላቸው ሰዎች ሙላቱ የሚነካ ሰው አይደለም፣ የሚገኝ ሰው አይደለም። ባለፈው ስትል ነበረ እሱን ስንሰራ እና ክሊፑ ላይ ደግሞ አብሮ መስራቱ የልጁን weight ም ብቻ ብዙ ነገር ታያለህ። በዛ ብቻ አላበቃም፣ እዚህ ላይ መጥቶለታል። በጣም I don't know ከጀርባ እንግዲህ ወይ ያው ዝምድና ላትል ትችላለህ፣ ግን ምን እንዳላቸው አላውቅም። ግን በአቅም ደረጃ ግን ካየኸው ልጁ በደንብ አቅም አለው። ወደ scene ኦቹ ስንመጣ costume ኡ በጣም ያበደ ነው። ከቀረጻው ውጪ costume ኦቹ በጣም ቆንጆ ናቸው። ይሄ የማራናታ directing ም እንትንም እንዳለ ሆኖ ማለት ነው የካስማሳ ላይ ያየናቸው ነገሮች አሉ። እዚህ ላይ በጣም ቆንጆ ነው። የእሱ style ኡን ከዛ ጋር የሚቀራረብ ነገር ቢሆንም እንትኑን ለመግለጽ የተጠቀሙት ነገር በጣም አሪፍ ነው። እንደገና ደግሞ ሁሉም ቦታ የዳንሱ ጋር ያለው costume ኡ ልብሱ አሪፍ ነው። ጨለማ ከጀርባ ሆኖ እሱ ቢጫ ልብስ መሆኑ በራሱ ብርቱካናማ መሆኑ በራሱ በደንብ እንትን ይለዋል እና በጣም ቆንጆ ታስቦበት ነው የተሰራው። በጣም አሪፍ ነው። ልጁ ያው ራፕ ላይ ባለፈው ብለነዋል። ቆንጆ ቆንጆ ነገሮች ይዞ እየመጣ ነው። አሁን አንድ አልበም ለቋል። ሌሎች ዘፈኖችን ይዞ ይመጣል ብለን እናስባለን። ትርጉም ያላቸው ነገሮች ይዘፍናል። Style ኡ በጣም ወጣ ያለ ነው። Flow ራሱን የሌላ ራፕ ላይ የአማርኛ ላይ ሰምቼው አላውቅም እና በጣም ቆንጆ ስራ ነው። በጣም በአሪፍ ስራ ነው የመጣው። ቆንጆ ነው። 10 ነው የምሰጠው እኔ። በጣም አሪፍ ስራ ነው። ሌሎቹ ደግሞ አሁን አልበሙ ላይ ካሉ ዘፈኖች ደግሞ የትኞቹን ክሊፕ ሊሰራቸው ይችላል እያልኩ እንዳስብም አድርጎኛል። ብቻ በጣም አሪፍ ስራ ነው። በጣም ቆንጆ ስራ ነው። ለሙላቱ ደግሞ በጣም big respect ነው ያለኝ የምር። ማንም አሁን ለምሳሌ አስቴርን ያት በዓለም አቀፍ ደረጃ ታዋቂ የሆኑ እንትኖች ብዙ ከሌሎች ጋር ሊረዱ ይችላሉ፣ ሊያግዙ ይችላሉ። በዚህ ደረጃ መጥተው ግን ሲሰሩ አታይ። ምናልባት አስቴር ከየኛዎች ጋር የሰራቸው አለ የጣይቱ ላይ ምናምን መምጣት አለባቸው እንደዚህ። አሁን እነዚህ ሰዎች ያልፋሉ፣ ገብቷል። ነገ ከነገ ወዲያ አይኖሩም። ስለዚህ እዚህ ጋር ነው አሻራ አንተ የራስን ብቻ ሳይሆን ትውልድ ላይ አሻራ አስቀምጠህ አድማጭ ላይ ብቻ አይደለም ተከታይ ላይ አሻራ አስቀምጠህ መሄድ አለብህ አብረህ ማለት ነው። እና ሙላቱ በዚህ ረገድ በጣም እዚህ ላይ በተለይ በጣም ቆንጆ ነገር ነው ያደረገው። ይሄን ነው ይመስለኛ reaction። ተጨማሪ ሀሳብ አላችሁ? የለንም። እሺ የኩታ family ዎች፣ እኛ በዚህ መልኩ rate አደረግነው የጀንበሩ ደመቀን አዲስ የሙዚቃ ክሊፕ። ሙዚቃው በእርግጥ ቆይቷል፣ ክሊፑ ግን አዲስ ነው። ቆንጆ ስራ ነው፣ በጣም ወደኗል። እናንተ እንዴት አያችሁት? ምን አያችሁበት? እኛ ሲያነሳናቸውን ነገሮች ላይ እንዴት ነው ከእናንተ ሀሳብ ጋር የሚለውን ነገር comment ላይ ቁጭ ቁጭ አድርጉልን። የዛሬው የ reaction ቪዲዮአችን ይህን ይመስል ነበረ። በሌላ ጊዜ በሌላ የ reaction ቪዲዮ ተመልሰን እንመጣለን። እስከዛው like፣ comment፣ share እና subscribe ማድረጋችሁን አትርሱ። የኩታ family እየሆናችሁ
መቻችሁ።